ከዓለም አቀፉ ቀይ መስቀል ኮሚቴ ፕሬዚዳንት ፒተር ማውረር ጋር በነበረን ቆይታ አስቀድመን ያነሳነው በዚህ ወቅት በኢትዮጵያ የመገኘታቸውን አስፈላጊነት በተመለከተ ነው። ይህንን መነሻ አድርገው እንደገለጹትም ዓለም አቀፉ የቀይ መስቀል ኮሚቴ ከሚንቀሳቀስባቸው የዓለማችን ሀገራት ኢትዮጵያ በስራው ስፋት ከቀዳሚዎቹ አምስት ሀገራት ጎራ ተሰልፋለች። ከ4 ዓመታት በፊት 12 ሚሊየን የስዊዝ ፍራንክ የነበረው ለሀገሪቱ የተመደበ በጀት አሁን ላይ 87 ሚሊየን ደርሷል። በእኛ ስንመልሰው ከ4 ቢሊየን ብር በላይ እንደማለት ነው። ይሄ ምን ያህል ትኩረት ሰጥተን እየሰራን እንዳለ ያሳያል ያሉት ፒተር ማውረር፣ እንዲህም ሆኖ ግን ባሰብነው ልክ እርዳታ ፈላጊዎችን ደርሰናል ብለን አናምንም ብለዋል።
When I look at this, our response, there are of course a couple of important challenges for the ICRC.
እየሰጠን ያለውን ምላሽ በምንመለከትበት ወቅት ተግዳሮቶች እየገጠሙን እንዳለም አያለሁ። በተለይ በትግራይ፣ አማራ፣ አፋርና አጎራባች ክልሎች በርካታ የተፈናቀሉ ሰዎች አሉ። የጤና፣ ምግብ፣ ውሃና ንጽህና ሰብአዊ ድጋፎችን አስተሳስረን መሄድ ያዳግተናል። እነዚህን አገልግሎቶች ማግኘት ያልቻሉ በርካቶች ናቸው። ስለሆነም በጤና፣ ውሃ፣ ንጽህናና ምግብ ረገድ ምላሽ ለመስጠት መስራት ቅድሚያ የምንሰጠው ጉዳይ ነው።
To those health, water, sanitation and food and nutritional challenges is a top priority for us.
ፕሬዚዳንቱ በ3 ቀናት ቆይታቸው ከምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ጋር በነበራቸው ውይይት አሁን በሰሜኑ የሀገራችን ክፍል ከተከሰተው ግጭት ጋር በተያያዘ ደግሞ የነዳጅ፣ የጥሬ ገንዘብ እጥረትና በአካባቢዎቹ የመድረስ ችግር እንደገጠማቸው አንስተው ነበር። አቶ ደመቀ ቀይ መስቀል ለሚሰራቸው ስራዎች ያላቸውን አድናቆት ገልጸው መንግስት ምቹ ሁኔታዎችን ለመፍጠር አስፈላጊውን ሁሉ እንደሚያደርግ ቁርጠኛ መሆኑን አሳውቀውኛል ብለዋል።
Well, the meeting was a very good and constructive meeting and
በጣም ጥሩና ገንቢ ውይይት ነው ያደረግነው። የምንሰጠውን ሰብአዊ ድጋፍ እንድንጨምር እንቅፋት የሆነብንን ጉዳዮች እንድናነሳ እድል ሰጥቶኛል። ምክትል ጠቅላይ ሚኒስትሩም የኢትዮጵያን መንግስት ትኩረት ምን ላይ እንደሆነ እንድረዳ አድርገውኛል። ሁለታችንም በመጪዎቹ ቀናት፣ ሳምንታትና ወራት ለሰብአዊ ድጋፍ ፍላጎቶች እንዴት በጋራ ሰርተን ምላሽ መስጠት እንዳለብን የመከርንበት ነው።
How we can work together in the days, weeks and months to come in order to ensure a more important response to those humanitarian needs.
በሀገራችን የሚንቀሳቀሱ አንዳንድ ዓለም አቀፍ ተቋማት ለሀሰተኛ መረጃዎች ተጋላጭ ሆነው ማጣሪያን ሳያደርጉ ያንኑ የማስተጋባት አዝማሚያን የመከተላቸውን ነገር አንስቼ የእሳቸው ተቋም በዚህ ረገድ ያለውን እምነት ጠይቄያቸው ነበር። በእርግጥ ስለ ሌሎች ተቋማት አስተያየት መስጠት እንደማይችሉ ጠቅሰው ቀይ መስቀልን በተመለከተ ግን ከሌሎች መረጃን መውሰድ ሳይሆን ራሱም የመረጃ ምንጭ የመሆን ፍላጎት ያለው መሆኑን አንስተው የግል ምልከታቸውን አካፍለውኛል።
There is an increasing awareness in the international community that you need to be cautious with information coming.
በዓለም አቀፍ ማህበረሰብ ዘንድ ስለ ኢትዮጵያና በኢትዮጵያ ስለሚወጡ መረጃዎች ጥንቃቄ መውሰድ እንዳለባችሁ የሚያነሳ ግንዛቤ እየጨመረ ነው። ደግማችሁ ማጥራት አለባችሁ። ዓለም አቀፍ የቀይ መስቀል ኮሚቴ ለእውነተኛና በማስረጃ ለተገለጸ መረጃ የቆመ ነው። ለዚያም ነው ብዙ ጊዜ ፈጥነን ራሳችንን የማንገልጸው።
Well, we are not the specialist of opinions, but again, I think each actor, each organization needs to put
እኛ አስተያየቶችን በተመለከተ ኤክስፐርቶች አይደለንም። ግን ማንኛውም ባለድርሻ፣ ማናቸውንም ድርጅት ግጭቶችን ላለማቀጣጠል ፕሮቶኮሎችንና ፖሊሲዎችን መሰረት አድርጎ መስራት አለበት። ነገሮች በቀላሉ በሚዛመቱበት በዚህ ጊዜ በኢትዮጵያ ያለውን ግጭት በተመለከተም ተጨማሪ የጥንቃቄ እርምጃዎችን መውሰድ አለብን ብዬ አስባለሁ።
Protocols and policies in place not to accentuate and not to fuel the conflict. And in today's highly communicative environment, I think it is important that we have additional precautionary measures, and this is certainly true with regard to the conflict in Ethiopia.
ቀጣይ የዓለም አቀፉ ቀይ መስቀል ኮሚቴን ስራ በተመለከተም ወቅታዊ ቀውስ ላይ ለሚገኙ እርዳታ ፈላጊዎች የመድረሱን ነገር ማጠናከሩ እንዳለ ሆኖ በኢትዮጵያ የሁሉን አቀፍ አገልግሎት ተደራሽነት መርሃችንን ተከትለን አስፈላጊውን ሁሉ ማድረጋችንን እንቀጥላለን ብለዋል።
The moment we are focusing on a region with particular needs, this doesn't mean that we do not respond in other parts.
በዚህ ጊዜ የተለየ ድጋፍ የሚያስፈልጋቸው ክልሎች ላይ ትኩረት አደረግን ማለት በሌሎች የሀገሪቱ ክፍሎች ለሚገኙ ምላሽ አንሰጥም ማለት አይደለም። ለረጅም ጊዜ ኢትዮጵያ ውስጥ እየሰራን ነው። የኢትዮጵያ ቀይ መስቀል ማህበርን እያገዝን እንገኛለን።
ይህን እንቀጥልበታለን። በተለያዩ ስፍራዎችም በግጭት፣ በአየር ጠባይ ለውጥ የተነሳ ለችግር የተጋለጡ አሉ። ኢትዮጵያ ሰዎች የሚፈናቀሉበት ብቻ ሳትሆን በርካታ የተፈናቀሉ የሚመጡባት መሆኗን አንርሳ። ስለሆነም ችግሩን እንደ ሀገር እየተመለከትን የእርዳታ ፍላጎት በተከሰተበት ሁሉ ምላሽ ለመስጠት እንደምንሰራ አጽንኦት መስጠት እፈልጋለሁ።
And to try to respond wherever needs emerge, and therefore we are in that logic